ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ወዳችሁና ፈቅዳችሁ ስለምታዩኝ እጅግ በጣም አመሰግናለሁኝ። ይህ ገኒ የአርሴማ ልጅ YouTube channel ነው። የተለያዩ መረጃዎችን እናቀርባለን፣ ስለ ውበት አጠቃቀሞችን፣ ሌሎችንም ነገር እናቀርባለን እና ወዳችሁና ፈቅዳችሁ ስለምታዩ እጅግ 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 በጣም አመሰግናለሁኝ። የምታበረታቱኝ comment እያደረጋችሁ፣ like፣ subscribe እያደረጋችሁ የምታበረታቱኝ ልጆች እጅግ እጅግ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ፣ ክበሩልኝ እላለሁ። አዳዲስ የሆናችሁ ደግሞ subscribe በማድረግ የ button ምልክቷን በመጫን ቤተሰብ ይሁኑ። ምክንያቱም እኔ አዳዲስ ቪዲዮ በምንሰራበት ጊዜ notification ይደርሳችኋል ማለት ነው። ስለዚህ ቤተሰብ ይሁኑ፣ ይቀላቀሉ እላለሁኝ። ስለመጣችሁ እጅግ በጣም አመሰግናለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። ከአገር የወጣችሁትም እግዚአብሔር በሰላም ወደ ሀገራችሁ ያብቃችሁ እላለሁኝ። አገር ውስጥ ያላችሁትም ደግሞ ከሚሰማው ከሚነገረው ነገር ሁሉ እግዚአብሔር ጠብቆን በሰላም ሰላሙን አምጥቶልን አገራችን ሁላችንም በሰላም የምንኖርበት ጊዜ እንዲመጣ መልካም ምኞቴ ነው። እንግዲህ ዛሬ የመጣሁት በአንድ ርዕስ ነው። እሱም እንግዲህ እንዳያችሁት የአዲስ አበባ ሌቦችን ማጋለጥ የሚል ነው። ከዚህ በፊት ሁለት part ኦችን ሰርቻለሁ ስለ ሌቦች ታክቲክ ወይም ደግሞ የሚጠቀሙትን ምን አይነት ታክቲክ እንደሚጠቀሙ ለማቅረብ ሞክሬያለሁ። ምክንያቱም specially አገር ውስጥ ያሉት እንኳን ያው በመነጋገር እንደዛም ሆኖ አገር ውስጥም ሆኖ የማይሰሙ ሰዎች አሉ። የእውነቴን ነው የምላችሁ እና እንደዚህ ነገር ያጋጥማል እና አገር ውስጥ ከአገር ውጭ የመጡት ልጆች ላይ በተለይ እንደዚህ አይነት ነገር በጣም ይከሰታል እና እነዚህን ነገሮች ደግሞ አሁን ላይ ያለውን ነገር መረጃ ልስጣችሁ ብዬ ነው የመጣሁት እና አሁን ላይ ያለው ነገር ምንድን ነው? በፊት ሞባይል ታክሲ ውስጥ እንዴት እንደሚዘርፉ ሌላም ሌላም ነገር ለማሳየት ወይም ደግሞ ለመንገር ሞክሬያለሁ፣ inform ለማድረግ ሞክሬያለሁ ማለት ነው። አሁን ደግሞ አሁን ላይ እየተደረገ ያለው ነገር የታክሲ ላይ ዝርፊያ አሁንም አለ። የግል ታክሲዎች ላይ like ኮንትራት ይዘን የምንሄድባቸው ታክሲዎች ላይ ዝርፊያ እየተካሄደ ነው እና ስለዚህ የምታደርጉት ነገር ምንድን ነው? Legal የሆኑ ታክሲዎች እንደ ራይድ፣ ዘይራይድ የሚባል አለ። ከራሱ ከመስሪያ ቤቱ ጋር ደውላችሁ መንገድ ላይ ቆመው ራይድ ብለው ጽፈው የሚጭኑ አሉ። እነዛን ታክሲዎች ባትጠቀሙ የተመረጠ ነው። ምክንያቱም አብዛኛውን ጊዜ እኔ አንድ ጊዜ ራይድ ታክሲ ለመያዝ ሞክሬ ነበር እና የምሄድበት ቦታ ሩቅ ነበርና በእጥፍ ራይድ ከሚያስከፍለኝ በእጥፍ ነው የከፈልኩት። ለምን just የራይድ መኪና ነው፣ ታክሲ ነው፣ መንገድ ላይ ያገኙት ብዬ ታክሲውን ያስኩኝ ማለት ነው። ግን ከዋናው መስሪያ ቤት ደውለሽ ስላልጠራሽ የምትከፊው እንደ ላዳ ነው ብሎኝ ያው ምንም የራሴም ስህተት ስላለበት ከሄድኩኝ በኋላ ነው የነገረኝ። እንደዛ ልከፍል ችያለሁ። አንደኛ ነገር ዋጋውም ይቀንስላችኋል እንደዚህ አይነቱን ታክሲ ውስጥ ስትጠቀሙ ማለት ነው። ሌላው ደግሞ ንብረታችሁም ይጠበቃል። ሌላም ሌላም ኃላፊነቶችን ይወስዳሉ ድርጅቶቹ ማለት ነው። ስለዚህ ታክሲ ውስጥም እንደሚያደርጉት ብዙ ጊዜ ሚኒባሶች ምናምን ኤርፖርት አካባቢ ልክ እነዚህ ታክሲዎች የኤርፖርት ታክሲዎች አሉ። ከነዚ አውቀው ቀንሰው በዚህ ዋጋ ወስድሻለሁ ወይ በዚህ ዋጋ ወስዳችኋለሁ ይላሉ። ሰው ግን ወስደው ሊዘርፉን፣ ንብረታችንን ሊያስቀሩብን፣ ሌላም ሌላም ነገር ይችላሉ እና እንደዚህ አይነት ታክሲዎችን ባትጠቀሙ legal የሆኑትን ለመጠቀም ሞክሩ። ሌላው ደግሞ እንግዲህ ከተማ ውስጥ ደግሞ እየተደረገ ያለው ነገር ያው ከዚህ በፊትም ነግሬያችኋለሁ፣ ልጆች የመስረቅ ነገር ነበረ። ልጆች በሚሰርቁበት ጊዜ ያው ሽማግሌ እናትና አባት መስለው ወይም ደግሞ እቃው እንደከበዳቸው ሆነው ልጆች እንዲያግዟቸው ያደርጋሉ ማለት ነው። ልጆቹ ካገዙ በኋላ የሆነ መኪና ይመጣል። እዛ መኪና ውስጥ እቃቸውን ያስገቡላቸዋል። ልጆቹን በግድም ይሁን በምን እንዲገቡ ይደረጋል ማለት ነው እና በጣም እንደዚህ አይነት ስራዎች እየተሰራ ነው እና ተጠንቀቁ። ሌላው እንግዲህ ባለፈውም ደግሞ እንደነገርኳችሁ ያው ላስታውሳችሁ ብዬ ነው፣ ታክሲ ውስጥ ያው ሾፌርና ረዳት በመተባበር ሌሎች ሰዎችን የነሱን ጓደኞች የሆኑትን በመጫን ሰውን በማወዛገብ ያው ንብረቱን ይዘርፋሉ ማለት ነው። እሱንም ነግሬያችኋለሁ ማለት ነው። አሁን ደግሞ አዲሱ ታክቲካቸው ምንድን ነው? ህጻናት ልጆችን ይልካሉ። ህጻናት ልጆች ናቸው። መንገድ ላይ ይቆሙና ያለቅሳሉ። ከዛ ምን ሆነሽ ነው ወይስ ምን ሆነ ነው ብላችሁ በምትጠይቁበት ጊዜ እናቴ ታማብኝ ነው ወይ አባቴ ታሞብኝ ነው የሚል በጣም የሚያሳዝኑ ቃላቶችን ይነግሯችኋል ማለት ነው። እርዱን ምናምን አይነት ነገር ይላሉ። ከዛ በኋላ ያው ሰው ነንና humanity ይሰማናል።
በተለይ ህጻናቶች እንደዚህ ሆኑ ሲባል ያው ትንሽ ለመጨከንም እንትን ያዳግተናል እና እሺ ይላሉ እነሱ። ከዛ በኋላ የሚያደርጉት ነገር ምንድን ነው? ቀጥታ ይዘዋቸው ይሄዳሉ ማለት ነው። ወላጆቻቸው ጋር ይዟቸው ይሄዳሉ። ይዟቸው ይሄዱና ከእነሱ ጋር እንትን ይሉና ያው የሚዘርፉበት ቦታ ነው የሚወስዷችሁ ማለት ነው። ከዛ በኋላ እናንተ ትዘረፋላችሁ ማለት ነው። ሌላው ደግሞ ምንድን ነው? እንደዚሁ ተመሳሳይ ነው። እንደዚህ ይሏችሁና ከዛ ቤተሰብ ጋር ተጠፋፍቼ ነው ስልክ ደውይልኝ or ምናምን ይሏችኋል። ስልክ ትደውላላችሁ። ያው ስልካችሁን ያያሉ ልጆቹ፣ ጥሩ እቃ መሆኑን ያያሉ። ከዛ በኋላ ምንድን ነው የሚያደርጉት? ቤተሰብ ጋር ደውይልን ይላሉ። ያው ቤተሰብ ጋር ትደውላላችሁ ማለት ነው። ስትደውሉ ያ ቤተሰብ እኔ እንደዚህ ልጅ ይዤ ነው፣ ህመምተኛ ነኝ፣ እንደዚህ ነኝ፣ እባክህ እዚህ ቦታ ይዘህልኝና፣ እባክህ እዚህ ቦታ ይዘህና፣ እንዴ እንዴት ቦታውን አውቀዋለሁ እንኳን ብትሉ ማለት ነው፣ ያው ልጆቹ ያውቃሉ። እዛ እንደዚህ ቦታ ካደረሳችኋቸው ያሳዩአችኋል ምናምን የሚባል ነገር ይመጣል ማለት ነው። ከዛ ያው መቼም ሁላችንም ኢትዮጵያኖች ያው በመተባበር የምንታወቅ ነንና ያንን ልጅ ይዛችሁ በምትሄዱበት ሰዓት ቀጥታ እዛ የሚዘርፉበት ቦታ ነው ይዟችሁ የሚሄደው ማለት ነው። ከዛ ንብረታችሁንም ተዘርፋችሁ ወይ ልትታሰሩ ትችላላችሁ፣ ወይ ደግሞ ብዙ ጉዳትም ሊደርስባችሁ ይችላሉ። ምክንያቱም ያው ሰው ንብረቱን ዝም ብሎ አይሰጥም። በዚህ ምክንያት ብዙ ነገር ሊደርስ ይችላል እና ራሳችሁን ጠብቁ። በተለይ ከአገር ውጭ የሚመጡ ሰዎች ብዙ ጊዜ ለእንደዚህ አይነት ነገሮች ይጋለጣሉ እና እንደዚህ አይነት ነገሮችን እንግዲህ እኔም በቻልኩት መጠን እንግዲህ ከሰዎችም information በማገኝበት ሰዓት እኔም ስወጣ ከምመለከተው ነገር inform አደርጋችኋለሁ ማለት ነው። ሌላው ይሄ የሞባይል ስርቆቱ እንደቀጠለ ነው። እንዲያውም በባሰ ሁኔታ ወይም ደግሞ በማትገምቱት ሰው ሁሉ የመሰረቅ እንትኑ አለና አንድ ጊዜ እኔ ያጋጠመኝ ልንገራችሁ። አሁን በቅርቡ ማለት ነው። የምመጣው ከ22 ወደ መገናኛ ነው። ታክሲ ሞልቷል አለኝ ልጁ። በር ላይ ተቀመጫ አለኝ። ታክሲ ስላልነበረ ምንም ማድረግ አልችልም። በር ስር ያለችው መቀመጫ ነገር የሆነ ደልድለው የሚያስቀምጡት ሞተሩ ላይ ማለት ነው። እዛ ላይ ተቀመጥኩኝ ማለት ነው። ስለዚህ እንደዚህ ሁለት ሁለት ሰው እየሆኑ ነው አይደል የሚቀመጡት። ከፊት ያሉት ሁለቱ ሰዎች አሉ። አንደኛው በጫፍ ላይ ያለው የመጀመሪያው ወንበር ላይ ያለው ወይም አጠገቢ ያለው ፊት ለፊት ያለው ማለት ነው የመንግስት ሰራተኛ ነገር ነው የሚመስለው እና ያው የ laptop bag ነገር ይዟል። So እሱን ይዟል እና ስልክ ደወለ ይሁን አልሆነ ደውሎ፣ እኔ ብዙም አላስታውሰውም እና hello ምናምን ነገር የለ እስኪ ስልክ ያዙልኝ እናት ያዥልኝ ሲለኝ አጠገብ ያለው እኔ ስለነበርኩኝ ምንም ማድረግ አልቻልኩም እና ስልኬን አውጥቼ ስልኩን ሊይዝለት ሞከርኩኝ። Okay, thank you፣ በቃ text አደርግልሃለሁ አለኝ አለ። ስልኩ አዲስ ነበር፣ የኔ almost አዲስ ስልክ ነው። ግን ያው እኔ ብዙ ስለምሰማ እንደዚህ አይነት ነገሮችን inform ስለምንደራረግም ከሰዎች ጋር ያው የመጠንቀቁ ነገር አለ። ግን እኔ ግን የእውነቴን ነው የምላችሁ አልጠረጠርኩትም። ምክንያቱም እሱ አንደኛ ነገር ታክሲ አካባቢ ያሉ ሰዎች የነሱ አጋር ወይም ደግሞ የነሱ የስራ ባልደረባ አይነት ነገር አይደለም። ሰውየው normal ተሳፋሪ ነው። ስታዩት ደህና ሰው ነው የሚመስለው፣ ራሱን የሚጠብቅ በጣም cool የሆነ ወይም ደግሞ ሌላ ነገር ለእንደዚህ አይነት ነገር የገባ ለእንደዚህ አይነት purpose የገባ አይመስልም ማለት ነው ሰውየው። እና ሰው እንግዲህ እኔ ብዙ ጊዜ ሲዘረፍ ስለማይ ቦርሳዬን ሰብስቤ፣ ተለቅ ያለ ቦርሳን ያዝኩትና ሰብስቤ እንደዚህ ነው የሚይዘው በዚህ ማለት ነው። ዚፕ ወደ ላይ ነው የሚሆነው። ከዛ በኋላ ልጁ ጎንበስ በይ ጎንበስ በይ አለኝ፣ ትራፊክ እንትኑ ማለት ነው ረዳቱ ጎንበስ በይ ጎንበስ በይ ሲለኝ ጎንበስ እንደማለት ስል እሱ ቀጥታ መጣና ያንን የላፕቶፕ ቦርሳውን ቦርሳዬ ላይ እንደዚህ ጫነው እና እጁ ከታች ሲነካኝ ይታወቀኛል፣ ቦርሳዬን ለመክፈት ማለት ነው። ከዛ ምንድን ነው የምትጭንብኝ ምናምን አልኩትና ወደዛ አደረግኩት። እንዴ ምን እያደረግክ ነው አልኩት ስለው አይ እኔ ምን አደረግኩኝ እንዴ እኔ ቁጭ በይ ከፈለግሽ እዚህ ጋር ምናምን አለኝ። እና ያው ጥሩ ስልክ መያዜን ስላየ ነው እንደዛ ማድረግ የፈለገው እና ነይ ግቢ ወደ እና እዚህ ጋር ቁጭ በይ ምናምን ሲለኝ መሀል ላይ ቁጭ አልኩኝ እና በተጠንቀቅ ነው ቦርሳዬን ይዤ እንደዚህ እያየሁት ነበረ። ምክንያቱም በጣም ገርሞኛል። አንደኛ ነገር ከእሱ አይጠበቅም። ሁለተኛ ነገር እኔ እንኳን እንደዛ ብዬ አሁን ጮኬ ምናምን ነገር ብናገረው ሌሎች እንዲሰሙ ባደርግ I don't know ላያምኑኝ ይችላሉ። ምክንያቱም ከሰውየው ሁኔታ ስታዩት አይመስልም እና አብዛኛውን ጊዜ ሰውን የሚዘርፉት እንደዚህ ደህና ሰው እየመሰሉ በቀን በማትጠብቁት መንገድ። አሁን እኔ እሱ ይሄንን ያደርጋል ብዬ በተአምር በደቂቃ ውስጥ ነው የምላችሁ፣ በደቂቃ ውስጥ ቦርሳዬ እንደዚህ ከፍቶታል ግማሹን። እንግዲህ እንደነገርኳችሁ ከታች ይዤዋለሁ እንደዚህ ነው። እና ለጥንቃቄ ወይም ለ safety እኔ ምንድን ነው የማደርገው? Partition ኑ አለ አይደል መሀል ላይ ያለው እሱ ላይ ዚፕ አለ፣ እሱ ውስጥ ነው የምከተው ነው ስልኬን ማለት ነው ሁሌም። እና እኔ ባልባንን ኖሮ ባላቅ ኖሮ ይሄን ታክቲክ ሰውየውን ስለማልገምተው ልዘረፍ እችል ነበር ማለት ነው። ከዛ በኋላ የታክሲ ሾፌሩም እንግዲህ አንድ ላይ ናቸው ማለት ነው። ውረጅ በቃ ትራፊክ መጣ ምናምን ምናምን አለኝ። ምክንያቱም ሰውየውን በክፉ እያየሁት ነው። በቃ ቀስ ብዬም እየተናገርኩት ስለነበረ ምን ለማድረግ ነው የፈለግከው፣ እንዴት እንደዛ ይደረጋል አይነት ነገር እያልኩት ስለነበረ ውረጅ በቃ ትራፊክ መጣ አለኝ። ያ ነገር ያው ሌሎቹ እንዳይሰሙና ሌሎቹንም ደግሞ ለእንደዚህ አይነት ነገር ለመጋበዝ ነውና እኔ ስወርድ ግን ሌባ ነህ ምናምን ብዬ ያው ተናግሬ ወረድኩኝ። ይሄ ምንድነው ያው ከሰው ጋር መሰዳደቡን ፈልጌ ወይም ደግሞ እኔ እሺ ስለተጠነቀቅኩኝ ይህ አደጋ አልደረሰብኝም። ግን ያው ታክሲ ሞልቶ ወይ እዛ ጋር የሚቀመጡ ሰዎች ቢኖሩ ከኋላ የሚመጡ ሰዎች ወይ ደግሞ እነሱ ሄደው ቢቀመጥ ልጁ ሄዶ ቢቀመጥ ያው እንዳይዘረፉ በሚለው ነገር inform ለማድረግ ያው እንደዚህ አይነት call ኦችን አድርጌ ወይም ደግሞ ምልክቶችን አድርጌ ወረድኩኝ ማለት ነው። እና እጅግ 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 በጣም አሳሳቢ ነው። እኔ አንዴ ደግሞ ያየኋት ልጅ ከአረብ ሀገር ነው የመጣችው ልጅቷና እንግዲህ ስንት ጊዜ ስትለፋ ቆይታ የመጣች ልጅ ናት። ጥሩ ስልክ ነው የያዘችው። በውጭ በኩል ቦርሳ በውጭ በኩል ዚፕ አለው አይደል? እሱ ውስጥ ነው የከተተችው ቦርሳዋን። ከዛ በኋላ በቀላሉ ነው ከፍተው የወሰዱባት ማለት ነው። እና እንደዚህ እንደዚህ አይነት ነገሮችን ጥንቃቄ ማድረግ አለብን። እንዲያውም እኔ አሁን ላይ ያው ብዙ ጊዜ ስላየው ብዙ ጊዜም ሙከራ ስላደረጉብኝ ስለማቀው ያው ብዙ ጊዜ ስልክ አልይዝም ስወጣ፣ ያው የማገኘው ሰው ከሌለ or ምናምን ብዙ ጊዜ ስልክ አልይዝም። ግን አንዳንዴ እንኳን ወይ መውጣት ስፈልግ ምናምን፣ ቆይ ላሳያችሁ፣ አንድ ትንሽ ስልክ አለች። Anyway እሺ፣ አሁን የት እንዳለ አላውቅም፣ ግን ትንሽ ስልክ አለችና እሷን ያው touch አይደለችም፣ normal ስልክ ነች። እሷን ይዤ እሄዳለሁ። ምንድን ነው የምፈልገው? ከሰዎች ጋር ስልኩ እንዲጠራ ወይም ደግሞ ስልኬን እንትን ለማለት ነው ወይ ደግሞ ለመደወል ነው የምፈልገው። ስለዚህ ማድረግ የምችለው ያንን ስለሆነ ያንን እያደረግኩኝ ነው። እኔ በዚህ መልኩ እየተጠነቀቅኩ ነው እና ሌሎቻችንም ጥንቃቄ ማድረግ አለብን። እኔ አሁን ብዙ ጊዜ ለቀረጻ ምናምን የማልወጣው ምንድን ነው፣ አሁን ላይ በጣም ብሷል እንደዚህ አይነት ነገር እና just በስልክ ስለሆነ የምቀርጸው ያው እኔ ስሰራ ሌላ ሰው እንዲቀርጽልኝ ባደርግ እኔ ስለማቅ ያው ግራ ቀኜን ለማየት ወይ ደግሞ ለመጠንቀቅ ልሞክር እችላለሁ። ግን ሌሎቹ ግን ሰዎች ወይም ቀርጹኝ የምላቸው ሰዎች ቢዘናጉ ያው መንትፈው የመሮጥ ነገር ምናምን በትክክል እንደሚያደርጉ አውቃለሁኝ እና ለዛ ነው እንግዲህ ጥሩ መረጃ እንደሰጠኋችሁ ተስፋ አደርጋለሁኝ። ወደ አገር ቤት ስትመጡ እንደዚህ እነዚህን ነገሮች በጣም ተጠንቀቁ። በተለያየ መንገድ ሰዎችን መዝረፍ ጀምረዋል እና ተጠንቀቁ ላለሁኝ። ያው ሰው ደግሞ ንብረቴን አልሰጥም ሲል ያው እስከ መግደልም የሚደርሱበት ጊዜ አለና ውድ የሀገሬ ልጆች እንግዲህ ይህን inform ላደርጋችሁ ነው የመጣሁት። ከዚህም በኋላ ያው የምሰማውን import እያደረኳችሁ እመጣለሁ። ሌላው ደግሞ ያልነገርኳችሁ ነገር ምንድን ነው፣ ይሄ ሎተሪ አንብቢልኝ or ምናምን በቃ ሌላ ሌላ ነገር አላቸው እንደዚህ የሚሉት ነገር እና እሱንም ነገር ተጠንቀቁ። ማንም ሰው ይሄን አንብቢልኝ፣ ሎተሪ ደርሶኝ ነው፣ ሎተሪ እንትን የት ነው፣ ይሄንን አንብቢልኝ፣ ይሄን ያዥና ሂጂና ጠይቂልኝ፣ እንደዚህ እንደዚህ አይነት ነገሮችን መቀበል በተአምር የለብንም። ምክንያቱም በአሁኑ ሰዓት ምንም ደህና የምንለው ሰው የለም። ደህና የምንለው ሰው ሁሉ በእንደዚህ አይነት መንገድ የተሰማራ ነው እና ራሳችሁን ጠብቁ ላለው አመሰግናለሁ። አገር ውስጥም ያላችሁ እህት ወንድሞቼ ራሳችንን እንጠብቅ፣ ለሌቦች ሲሳይ መሆን የለብንም እና አመሰግናለሁ ስለመጣችሁ እጅግ በጣም አመሰግናለሁኝ። እግዚአብሔር ይስጥልኝ። መልካም ጊዜ ይሆንላችሁ። አመሰግናለሁ። Bye bye።